ጽናት፣ ጽናት፣ ምሩ፣ ምሩ፣ አሬ ሰው ያለ ጽናት፣ ጽናት፣ ምሩ።
ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ሀውስ YouTube channel ተከታታዮች፣ የጽናት ተከታታይ ድራማን ዛሬ ይዤላችሁ መጥቻለሁ። የጽናት አድናቂዎች like፣ share፣ subscribe በማድረግ ቤተሰብ የሆኑ። ጽናት ተከታታይ ድራማ እንደሚታወቀው በጣም ደስ የሚል አዝናኝና አስተማሪ የሆነ ድራማ ነው። ጽናት እንደ ስሟ ጽናት ነች። በጣም ውጣ ውረድ ምስቅልቅል ያለ ህይወት ያላት ልጅ ነች። በተለይም አሁን ህይወቷን ለማቃናት ደፋ ቀና እያለች በነበረችበት ሰዓት ነው ማርገዟ የተነገራት። ያ ማለት ግን ጽናት ኪራን አታፈቅረውም ማለት አይደለም፣ ታፈቅረዋለች። ነገር ግን እኔ ሰራተኛ ነኝ እንዴት እሱን አፈቀርኩ እላለሁ ብላ ይሄ ነገር ያሳስባታል፣ ሰራተኛ መሆኗ። እንዲሁም ኪራም ያፈቅራታል። ነገር ግን እንዴት በቃ ከሰራተኛ ፍቅር ያዘው እባላለሁ ብሎ ቤተሰቦቹን እንዲሁም በዙሪያው ያሉትን ሰዎች እነሱን ያስባል። እሱ ነገር ያው ተጽዕኖ ስላሳደረበት እንደሚያፈቅራት ለእሷ ስሜት እንዳለው አልነገራትም። ነገር ግን አሁን ላይ ደስ የሚለው ልጁን ተቀብሏል። ማርገዟን ሲሰማ አረገዝኩ ስትለው በጣም ነው የተደናገጠው። እሷም ስሜታዊ ሆና ተጨቃጭቀዋል። በጥፊ መታዋለች ሁሉ። እሱ ግን ያው ንዴቱም ቢኖር ታግሶ ነበረ እየሰማት የነበረው እና ልጁ ደግሞ የእሱ እንደማይሆን ከናሆም ጋር ግንኙነት እንዳላቸው እንደዛ አድርጎ ነበር የሚያስበው። ናሆም ለጽናት እንደ ወንድሟ ነው፣ በጣም ነው የሚዋደዱት። ያ ማለት ግን ናሆም ጽናትን አይፈልጋትም ማለት አይደለም። መጠየቅ ባለበት ሰዓት ጠይቋት ነበር። የሆነ ነገር ካደረሽ የሆነ ነገር ይደረግልሻል፣ የሆነ ነገርን ለማግኘት የሆነ ነገር ማድረግ አለብሽ ምናምን እያላት ነበረ። ያው ለጊዜያዊ ነገር እንደዛ ይፈልጋት ነበረ። እሷ ግን ክብር ያላት ማትበገር ሴት ስለነበረች ፈቃደኛ አይደለችም። ያንን ነገር ትተው ረስተው ከዛ ተጽዕኖ ከዛ ጥያቄ ወጥቶ ለእሷ አሁን ላይ እንደ ጥሩ ወንድሟ ነው። የውጭውንም process የጀመረላት ናሆም ነው። ነገር ግን ለምርመራ በሄደች ሰዓት ነበረ እርጉዝ መሆኗ የተነገራት። በጣም ነው ያዘነችው። እንደዛ እንደሆነ አትፈልግም። ነገር ግን ሆኗል። ልጅ ለምኝም ቢሆን አሳድገዋለሁ ብላ ቆርጣለች። ኪራ ቢቀበልም ባይቀበልም ምንም ችግር የለባትም። እሷ የሚጸጽታት አባቷን ዋሽታ ትምህርት ሳትማር እማራለሁ እየተማርኩ ነው ብላ ዋሽታዋለች። እንደዚሁም አረብ ሀገር process ኡን ስትጀምር ለአባቷ አላሳወቀችም። አባቷ የሚያውቀው ትምህርቷን እየተማረች እንደሆነ ነው። ነገር ግን ባለፈው መጥቶ ሳለ ከኪራ ጋር ያላቸውን ቅርርብነት አይቷል። አባቷ አይቷቸዋል። ደረጃ ላይ ሆኖ ኪራ እጁን ይዛ ስታወራ አይን አይኖቹን እያየች በጣም ነው ደስ የሚሉት። እነሱ ያው ይጋባሉ ብለን ተስፋ እናደርጋለን። መጋባትም አለባቸው። ምንም እንኳ ኪራ ስለሷ አብሮ መኖር አለመኖር አሁን ላይ ባይወስንም፣ ነገር ግን በጣም ጥሩ ልጅ ስለሆነች ጽናት በእርግጠኛነት ቤተሰቦቹም ይቀበሉለታል። ምንም አይነት ተጽዕኖ አያደርሱበትም። ደስ የሚል ህይወት እንደሚኖራቸው ግልጽ ነው። ኪራ ወስኗል ለቤተሰቦቹ እንደሚናገር ለልጁ ጥሩ አባት እንደሚሆን በጣም ነው ደስ እያ
እሺ በይኝና አንድ እድል ብቻ ስጪው። ተነጋገሩና ነገሮች ለመፍታት ሞክሩ። ሶስተኛ ሰው ሳታስገቡ።
እኔማ ልጄን ከወለድኩ ለምኜም ቢሆን አሳድገዋለሁ።
ያለው እንደዚሁም ጽናትን እየተንከባከባት ነው። ሽንኩርት ሁሉ ሳይቀር እየከተፈ ነበረ። በመካከል ቤቲ መታ አይታለች። ቤቲ ማለት እንግዲህ የማይሰለቻት ወይም የማትሰማ ልጅ ናት። በጣም ጸባዩዋ ከባድ ነው። ጽናትን የምትናገራት ንግግር በጣም የሚያስጠላ ንግግር ነው። ሰውም በቃ በድህነቱ የምትጸየፍና የምትንቅ ነች።
እንደማይፈልጋት እየነገራት ነው። ነገር ግን እሷ ምንም ቢላት እየሰማችው አይደለም። ብትሰማም በቃ እንደሚወዳት አድርጋ ነው የምታስበው። ተስፋ አልቆረጠችበትም። ያው ጸባይዋ ከባድ ነው። ሶሲም ለመበጥበጥ መታ ነበረ። ነገር ግን ጽናት ጎበዝ ሴት ስለሆነች ኪራን የእሱ ልጅ ያልሆነውን የሱ ልጅ ነው ስትለው አምኗት እንዳይቀበል ያው ታድገዋለች። ለሷ ባልሆናትም አልሆናትም ጽናት ኪራን በጣም ትልቅ ውለታ ነው የዋለችለት። እሷ አረገዝኩ ስትለው እንደ ሶሲ እየተጫወተች መስሎት ነበረ። አሁን ላይ ደስ በሚል ሁኔታ ተቀብሏል። እንደ ተቀበለ እሷ አላወቀችም ገና። ብቻ ጥሩ ሰው ሲሆንላት ግን አይ ጥሩ ሰው ሆንክ ከልብህ ነው ወይ ያለች ነው። ምክንያቱም በሰው ፊት ይሰርባታል፣ ያሸማቀቃታል። ምንም አይነት ክብር የሚባል ነገር የለውም በሰው ፊት። ብቻቸውን ሲሆኑ ደግሞ እንደ መልአክ ያደርገዋል አንዳንድ ጊዜ። በተለይ ከናሆም ጋር ስትሆን ግን ይቀናል። ምርመራ ልሄድ ነው እንደዚህ በቃ ብቻ ቀጠሯ ልወጣ ነው ስትለው ምንም ደስ አይለውም። በጣም ነው የሚቀነው። ምክንያቱም በፊት ያደንቃት ነበረ ናሆም በቃ ስለሷ ውበት ምናምን ሲያወራ ያው ይገረም ነበረ እና ስለሷ ውበት ሁሉም ሰው ያወራል ምናምን እያለ ተጽዕኖ አድሮበት ነበረ ኪራ ሰዎች ስለሷ ከሚያወሩት ተነሳስተው እና የሆነ እርግዝናዋን ሲያውቅ አንተ ነህ ለዚህ ሁሉ የዳረከኝ ውበቷ ምናምን ምናምን እያልክ ሲለው ናሆም አልገባውም። ግን ያው ጠጥቷል ምናምን አሁን እሱ አይደለም ብሎ ስላሰበ ምንም ነገር ሳይገባው ነው የተለያዩት። ነገር ግን ኪራ ናሆምን ነበር ተወቃሽ እያደረገ የነበረው ልጁ የእሱ እንደሆነ ባያምንም መሳሳቱን ያውቃል። መሳሳቱ ምንም ጥርጥር ስለሌለው እና ደግሞ ምክንያቱ ቤቲ ነች፣ ቤቲ እንደሆነች አድርጎ ነው የሚያስበው ለመሳሳቱ። እሷም አባቷ ጋር ሄደችው ስለደፈራት እሱ ስለመታት በዛ ምክንያት ነበረ ዋሽታ ቤተሰብ ላይ ምናምን ብላ ሄደችው። ነገር ግን depression ውስጥ ስለነበረች ነው። ያ ማለት ናሆም አያውቅም ማለት አይደለም። እንደተደፈረች ናሆም ያውቃል፣ ግን ምንም ማድረግ ስለማይችል ስላልቻለ ነበረ ዝም ያለው። ከምንም በላይ የሶሲ አለመኖር በአሁኑ ሰዓት በጣም ደስ ይላል። ብትኖር ኖሮ ጽናትን በጣም ነበረ የምትረብሻት፣ በጣም ነበር የምታሰቃያት በንግግሯ። እሷ ሰውን ከማድማት ወደ ኋላ አትልም። ያው ቤቲም ካሁን በኋላ አትመጣም ብለን ተስፋ እናደርጋለን። ምክንያቱም ከጽናት ላይ ያደረገችው ነገር በጣም ከባድና ጸያፍ የሆነ ነገር ነው። ጽናት ሰውን ስለምትወድ ሁሉም ሰው እንደሷ በቃ ሩህሩህ ስለሚመስላት ቤቲን አምናታለች። እኔ ቁርስ ልስራ ስትላት ተስማምታለች። ያው በእርግጥ ውጡ ብላ ነው ያስወጣቻቸው ኪራና ጽናትን ለተንኮል እንደሆነ ተንኮል እንደምታስብ በፍጹም ሊገምቱ አልቻሉም። ብቻ በቃ ውጡ ውጡ ስትላቸው ወጥተዋል። ተናዳ ነበረ። ነገር ግን ትንሽ መንቃትና መጠርጠር ነበረባቸው። ምንም የጠረጠሩት ነገር የለም። በስተመጨረሻም ውሃ ልጠጣ ስትላት ቀረፋ አድርጋ ሰጥታታለች። እንደሚታወቀው ቀረፋ ለነፍሰ ጡር ሴት አይመከርም፣ አደጋ እንዳለው ይታወቃል። እሷ እንደዛ አድርጋ ነበር የሰጠቻት። ምሩን ለመሸኘት የተዘጋጁ ባሉበት ሰዓት ነው የወደቀችው። ያው እነሱ መኖራቸው በጣም ይጠቅማታል። እንደዚሁም በዚህ ምክንያት ምሩ ከመሄዷ መንገዷን ትሰርዛለች። ጽናትም ምንም አትሆንም። ምክንያቱም ጽናት የአባቴ ጸሎት ይጠብቀኛል ብላ ስለምታምን ደግ ሴትም ስለሆነች ምንም አትሆንም። ምንም እንኳ ያው ለድራማ ቢሆንም ጸሎተኛና አማኝ ስለሆነች ምንም የምትሆነው ነገር የለም። የቤቲ ሴራ እንደውም ይታወቅና እሷን እስከ መጨረሻው ነው የሚያርቋት። አጠገባቸው እንዳትደርስ ያረጓታል። ምሩና ናሆሜ ተደባብረዋል። ምክንያቱም እሷ ነች የገፋችው። ነገር ግን አሁን ላይ እየተረዳት አይደለም። በጣም ስላፈቀረችው ያው ከህመሟ ላይ ደግሞ ፍቅር ተጨምሮ ትንሽ ጥሩ ያልሆነ ሙድ ላይ እንድትወድቅ አድርጓታል። እውነቱን ነግራታለች። ናሆሜ ስለ ጽናት ሲያወራ ያው ትንሽ ድብርት አይነት ነገር ይታይ ነበር ፊቷ ላይ። እሱንም አልዋሸችም። ቀናው ባንቺ፣ ሁሉም ሰው ስለ አንቺ ጥሩ ነገር ነው የሚያወራው ምናምን እያለቻት ነበረ እና በዛ ምክንያት ወደ እናቷ ልትመለስ ነው። ግን በዛ ምክንያት እንደሆነ መናገር አልፈለገችም። ኪራ አስተሳሰቡ ተቀይሮ ስላየች ምሩ በጣም ነው ደስ ያላት እና ስለ እሷም ስለ ጽናት አብሮ ስለመኖር ምናምን እንዳስብበት በቃ እሷን መያዝ እንዳለበት እንዳስብ ያው ትፈልጋለች። እሱም ምኞቷ ነው፣ ይሆንላታል፣ ይሳካላታል። የምሩ መቀመጥ እዛ ለጽናት በጣም ነው የሚጠቅማት። ምክንያቱም እንደ እህቷ እንደ ጓደኛዋ ነች። ሁለታቸው በጣም ነው የሚደጋገፉት፣ ደስ የሚል ፍቅር አላቸው። የበለጠ ደግሞ ደስ ይላል። ያው ካሁን በኋላ አትሄድም፣ ምክንያቱም ጽናት በደረሰባት ነገር ማለት ነው። እሷ በቀጥታ ሐኪም ቤት ይወስዷታል። በቀጣይ ቪዲዮ የምናየው ይሆናል። ጽናት ምንም አትሆንም። ድሉ የጽናት ነው። የጽናት ደጋፊዎች ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ስለምትሰጡ ሀሳብ አስተያየት ደግሞ።